የዚጊዛጋን አዲሱን ሙዚቃ አድምጠን እንደገና ከቤዚ ጋር ተመልሰናል። ቤዚ ስለመጣሽ happy ደስ ብሎኛል።
እኔም በጣም ደስ ብሎኛል ኪንጎዬ።
እንዴት ነሽ?
አለሁልህ፣ ደህና ነኝ።
ወዝወዝ እያልሽ ነው?
እንዴ በሚገባ።
ያው ፈቃደኛ ስለሆንሽ ደስ ብሎኛል ቤዚዬ።
ኧረ
አንዳንድ ጥያቄዎችን ላንሳልሽ። እስቲ በማረሚያ ቤት የነበረሽን ቆይታ እንዴት ታስታውሻለሽ?
በማረሚያ ቤት የነበረኝ ቆይታ በጣም አስከፊ ነው።
ከባድ ነበረ።
በጣም ከባድ ነበረ። በቃ የሆነ ህልም ነው የሚመስልህ፣ ስለ በጣም በቃ ህይወትህ ያቆመ ነው የሚመስልህ። በጣም ከባድ ነበር። በጣም ከባድ ጊዜ ነው ያሳለፍኩት እውነት ለመናገር still ያ ስሜት አለኝ ታውቃለህ። አዎ።
በጣም ከባድ ጊዜ ነበር ያሳለፍሽው፣ ግን ተምረሽበታል ማለት ምን አዲስ ነገር አለው?
በጣም ብዙ ነገር ትማራለህ። ይኸውልህ አሁን እዛ እኔ ለ6 ወር ነው የገባሁት። ለ6 ወርም የገባ ለ16 ዓመትም የገባ እኩል ነው የሚያዝነው እዛ ቤት እኩል ነው የሚያዝነው። እንደውም እነሱ አንዳንዴ ያጽናኑሃል። እኛ እንደዚህ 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 ሆነን ልጆቻችን እንደዚህ ሜዳ ላይ ቀርተው ምናምን የሚሉ ብዙ እናቶች አሉ። ለምን ውስጥ ሲገቡ ቤተሰባቸውን፣ ልጆቻቸውን፣ ሙሉ ህይወታቸውን ትተው ነው የሚገቡት እና ብዙ የራሳቸው ታሪክ አለ። ብዙ ያጡት ነገር አለ።
የተለያየ የራሳቸውን ታሪክ ይዘው ነው የሚመጡት።
በጣም በጣም ብዙ በጣም ብዙ ነው የሚያወሩኝ።
ቤዝዬ፣ አንዳንዶች ደብዳቤ በሚልኩልን ሰዓት ላይ በጣም የሚቸኩሉት ቶሎ የተፈረደባቸው ማለት ቅርብ ጊዜ የተፈረደባቸው ናቸው። በጣም የሚቸኩሉት አሁን ለምሳሌ 4 ወር የተፈረደበት ከ10 ዓመት ከተፈረደበት ጋር ቁጭ ብሎ በጣም የሚቸኩለው 4 ወር የሚረዝምበት ማለት ነው።
አዎ
ይሄን ነገር አውርተውን ነበር ለእኔም ለኪንግ እንዴት ነው?
አዎ፣ በጣም አንተ እሱን ትላለህ። ልትወጣ 3 ቀን ምናምን ሲቀርህ በጣም ከባድ ነው የሚሆንብህ። በጣም ከባድ ነው። አንድ ሰዓት አንድ ቀን ነው የምትሆንብህ። በጣም ረዥም ቀን ነው የሚሆነው እዛ ቤት። በጣም ቀኑ ረዥም ነው። አመታቱን ደግሞ አስበው እና በጣም ብዙ ተስፋ የቆረጡ ሰዎች አሉ። በጣም ብዙ ትክክል ያልሆኑ ሰዎች አሉ። ማለት ጭንቅላትም እኮ ከባድ ነው። ብዙ ታሪካቸውን ማውራት የሚፈልጉ፣ ሰሚ የሚፈልጉ ሰዎች አሉ።
ለማንኛውም ማረሚያ ጸባይ ማረሚያ እንጂ መኖሪያ አይደለም። በተሰጠሽ ገደብ ማረሚያ ቤት ስትቆይ ይሄ ስሜት ተሰምቶሽ ያውቃል? ቤዚ ለምሳሌ ነገ ወጥቼ ይሄንን አደርጋለሁ ብለሽ አቅደሽ በውስጥሽ ያሹ ማለት ነው። በብዛት አሁን እኛ ሁሌ ነው የምንናገረው ማረሚያ ጸባይ ማረሚያ እንጂ መኖሪያ አይደለም። እና ያ ስሜት ብዙ ጊዜ ውስጣቸው ይኖራል።
ከወጣ በኋላ ነው እሱን ሀሳብ ላስብ የምችለው። 4 ወር ታስሬ እንደምፈታ እያወቅኩኝ በታምር ተስፋ አይሰማኝም። ወጥቼ እንደዚህ ሰራለሁ፣ እንደዚህ ቤተሰቤን አገኛለሁ፣ ከቤተሰብ ጋር እቀላቀላለሁ የሚል ስሜት አይኖርም ውስጥ እያለ።
Even ከሰው ጋር መቀላቀል ራሱ ከባድ ነው አይደል?
በጣም ከባድ ነው እንዴ። የሚጠይቅ ሰው ሲመጣ በቃ አዲስ ነገር ነው የሚሆንብህ። ከምታወራቸው ይልቅ ሰዎችን የምታለቅስበት በቃ ማለት እንዴት አድርጌ ልግለጽልህ? ብቻ የብዙዎችን ስሜት እረዳለሁኝ እና ኪንጎዬ እግዚአብሔር ይባርክ። እውነት እነሱን ማሰብ መቻል በራሱ ትልቅ ነገር ነው እና በጣም በጣም እጅግ ብዙ ታሪክ አለና እስካሁን ታሪካቸው ሲነበቡ የነበሩ ሰዎች ወንዶች ናቸው።
አዎ በብዛት
አዎ
More ግን እንደዚህ ብዙ ታሪክ አለ፣ ብዙ ልብ የሚሰብር ነገር አለ ብዬ የማስበው ሴቶች ጋር ነው። ለምን ሴቶች እናቶች ናቸው።
እነሱ በተደጋጋሚ ቀስቅሰናቸው ነበረ፣ ለመላክ ፈቃደኛ አልነበሩም።
አዎ
ከተወሰነ ጊዜ በኋላ ግን አንድ ሁለት ሶስት ደብዳቤዎችን አግኝተን አቅርበናቸው ነበረ። በጣም ነው ልብ የሚነካው። በጣም የሚያሳዝን ታሪክ ነው ያላቸው።
አዎ ኪንጌ፣ ሴቶቹ እዛ ጋር ሁለት ስር ነው የሚገጥማቸው።
እንዳልሽው ከባድ ነው በጣም።
ማለት አንደኛው የእድሜ ስር አለ። ማለት ብዙ አመት ከተፈረደባቸው የመውለድ ነገሩ ይቀርና ልጅ የማያገኙበት ነገር ስለሚኖር ሀሳባቸው በጣም ሁለት ስር ነው። እንደዛ አይነት ታሪኮች ነበር በብዛት የሚመጡልንና ይከብዳል ብቻ ለመናገር።
በእውነት ውስጥ እድሜ ልክ ታሳሪዎች አሉ እና እግዚአብሔር ነው የምልህ ከልቤ ዛፍ የሚያሳድጉ አሉ እና ይሄ ዛፍ የኔ ልጅ ነው፣ ይሄ ዛፍ የእሷ ልጅ ነው ምናምን ብለው ያስተዋውቃሉ። በስርዓት እንደ ልጅ ይንከባከባሉ ዛፋቸውን። ሂደው እዛ ውስጥ ነው የሚቀመጡት። ወደ ውጭ በምንወጣበት ሰዓት በጣም ነው ማለት በጣም ውስጥ ገብተው ማለት እኔ ወጣሁኝ እንጂ ልቤ ያለው እዛ ነው ማለት ትችላለህ ኪንጎዬ። በጣም ብዙ ከባድ ነገር አለና ውስጥ እያለ እንዲያረጋለሁ እንዲያረጋለሁ ብዙ ነገር ትላለህ። ውጪ ስትሆን ደግሞ ነገሮቹ አይመቻቹም፣ ከባድ ናቸው።
ይከብዳል።
ምናልባትም ጽፈው ማውጣት እየቻሉ እዛ ውስጥ ካለው ነገር አንጻር ላይችሉ ይችላሉ። ማለት አንዳንዴ መጽሐፍ ምናምን አንዳንዴ ላይቻል ይችላል።
አጋጣሚዎቹን ጠብቀው ነው actually ወደኛ ደብዳቤ የሚልኩልንና ምናልባትም ያንን ነገርም እኮ ስላቸው ሰው ሊያስፈልጋቸው ይችላል።
አዎ አዎ
Even ውስጥ ደግሞ ያሉ ብዙ ነገሮች ሊኖሩ ይችላሉና በተቻለ መጠን ግን ሴቶቹ አሁንም ቢልኩልን ደስ ይለናል። ግን አንቺ በማረሚያ ቤት ቆይታሽ ምን አይነት አስገራሚ ታሪክ ያላቸው ሰዎች አብሮሽ ነበሩ?
ኪንጎዬ፣ የትኛውም ሰው አዎ ወይ በጣም ብዙ ታሪክ አለ።
የተለየ የምትይውም አትረሹ።
በባለቤቷ ምክንያት ወንጀል ውስጥ ገብታ፣ ማለት እሷ ያን ያህል እንደዚህ አይነት ነገር ይፈጠራል ብላ ሳታስበው ወንጀል ውስጥ ገብታ፣ ባለቤቷ ማለት ከታሰረች በኋላ ባለቤቷ ጥሏት ሌላ ሴት አግብቶ ልጆቿን ውስጥ የሚሰራ የእጅ ጌጣጌጥ ምናምን አለ፣ አራት ልጅ ምናምን ነው ያላት። እሱን እየሰራች ነው። ልጆቿን መማር አልቻሉም። አባትየውም ሊያስተምራቸው አልቻሉም። Even እዚህ ሀገር ሁላ ያለ አይመስለኝም። መማር አዎ፣ እና የተወሰነ ብር እያዋጣን እኛ ለመማር ሳይሆን ለሚበሉበት ተርበው ማለት ነው።
ልጆቹ ተጠግተው ነው ያሉት ሰው ጋር።
በጣም ጥሩ ኑሮ የነበራት፣ በጣም ብዙ ነገር የነበራት ሴት በባለቤቷ ምክንያት አዎ፣ እንደዛ ሆና አስበው ልጆች ሊጠይቋት ሲመጡ ለማጽናናት ራሱ አይችሉም።
በባለቤቷ ምክንያት ነው ወንጀል የሰራችው።
ለምን? ፊታቸው ያስታውቃል እንደተራቡ፣ በቃ ያለቅሳሉ፣ በጣም ያለቅሳሉ። ማሚዬ ውስጥ አንቺ ጋር እኮ ይሻለን ነበረ ይላሉ። አብረን ብንታሰር ይሻለን ነበረ የሚሉ አሉ።
አራት ልጆች ደግሞ በጣም ከባድ ነው።
በጣም ከባድ ነው። ብዙ እናቶች አሉ ልጆቻቸውን ለረዥም ጊዜ ለ5 ዓመት ለ6 ዓመት ሳያዩ የቀሩ ልጆች አሉ። በየክፍለ ሀገሩ ያሉ ሰዎች ማለት ነው። እኔ ሁሉም ለየት ያለ ነው ለእኔ፣ በጣም ለየት ያለ ነው። ሙሉ ጊዜ ነበር በቃ በጣም ነበር ማለቅሰው፣ ማለት በቃ እግዚአብሔር ለሁሉም ማለት እነሱ already ባጠፉት ጥፋትም ሊሆን ይችላል፣ በምንም በተለያየ case ገብተው ታስረዋል እና ቢያንስ ውጭ ያለውን ሰው አስብ፣ ልጆቻቸውን አስብ እላለሁኝ። እንዴት አድርጌ ልንገር? በጣም ከባድ ነው ኪንጎዬ።
ምናልባትም አንቺ ታዋቂ ሰው ስለሆንሽ፣ አርቲስት እንደመሆንሽ መጠን በርካታ ታሪኮችን ይነግሩሻል ብዬ ስለማስብ ነው እና ከነዛ ውስጥ የተለየ የምትያቸው፣ ምክንያቱም አሁን እኛ ጋር በ4 ወር ውስጥ 16 ያህል ደብዳቤዎችን አቅርበናል እና በጣም በርካታ ደብዳቤዎች ናቸው ወደኛ የሚመጡት። እነዚህ የተመረጡ ናቸው። የተለያዩ አይነት ታሪኮች ናቸው። በጣም የሚያሳዝን፣ በጣም ብዙ ማስተማር የሚችሉ ደብዳቤዎች ናቸው እና እነሱም የተለያዩ የየራሳቸው የሆነ ግን ሁሉም አሳዛኝና ልብ የሚነኩ ታሪኮች ናቸው። አንቺም እንደዚህ አይነት ታሪኮች ብዙ ታሪኮችን ይነግሩሻል። ግን በቃ እንደዚህ ውስጥሽ የቀረ በጣም የሚያሳዝንሽ እሱን ለማለት ፈልጌ ነው።
አዎ ብዙ አለ። ምናልባትም ለሚዲያ ከባድ የሚሆኑ ታሪኮች አሉ። እነሱ አሉ ለእኔ በጣም ከባድ እና ለየት ያሉ የምልህ ሚዲያ ላይ እንዲህ ነው እንዲህ ነው ለማለት ትንሽ ይከብዳሉ። ግን አሁን በቅርብ የተፈታች ልጅ አለች እና እርጉዝ ሆና ነው የገባችው ወደ ማረሚያ ቤት፣ ማለት የ2 ወር ምናምን ሆና ነው የገባችው።
ወደ ማረሚያ ቤት። Okay እሺ።
እዛው ቆየች። የሚጠይቃት ሰው ሁላ አልነበረም ያኔ። ብቻ የሆነ ሰዓት ላይ ወንድም የሚባል ወንድሜ ነው አለች። ከክፍለ ሀገር መጥቶ ይሆን እየጠየቃት ነበርና እዛ ወለደች። ልጇ በጣም ታመመች። ማለት እዛ በጣም ብዙ ህጻናት አሉ። በጣም ብዙ የሚወለዱ ህጻናት አሉ።
የእውነት?
ሰው ያንን አያውቅም። ያ በጣም ብዙ የሚወለዱ ህጻናት አሉ። እዛው የህጻናት ክፍል አለ፣ እናቶች አሉ።
Okay።
በጣም ብዙ
Okay፣ ነፍሰ ጡር ሆነው የገቡት
ሆነው የገቡ ማለት ነው።
ነፍሰ ጡር ሆነው፣ አዎ፣
የሚወልዱበት።
Okay።
ነፍሰ ጡር ሆነው ይገቡና እዛ የሚወልዱበት እንትን አለና እዛም ይኖራሉ። ከዛ እንደ ማቅለያ፣ ማለት ገና ፍርድ አልተፈረደባትም ነበረ። እንደ ማቅለያ ልጅቷ ስለታመመች ምን ተብሎ ማቅለያ ገባላት። ያም አልተሳካም ነበረ። ልጇ እዛው ውስጥ ሞተች፣ አረፈችባት። እዛው ስትወልድ ደግሞ ለልጅ ያለ ነገር ልነግርህ አልችልም። በቃ ማለት ተስፋ መጽናኛ ነው የሚሆን። በቃ ወጥቼ ልጄ እንደዚህ አድርጌ ያሳድጋለሁ፣ እንደዚህ ሰርቼ ብዙ ተስፋ የምታደርገው ነገር አለ እና ልጇ አረፈች። በዛ ምክንያት ይመስለኛል ቶሎ አስወጧት። በስንተኛው ቀን አስወጧት እና የምታለቅሰው ልጄ ነፃነቴን አሰጠችኝ፣ እሷ ሙታ ነፃነቴን አሰጠችኝ ያለች ነበር የምታለቅሰው እና
ከባድ ነው በጣም።
በጣም ብዙ ከባድ ነገር አለ እዛ ውስጥ፣ በጣም ብዙ ነገር አለ ኪንግ ወይ።
ስወጣ ለእነዚህ ሰዎች ይህንን አደርጋለሁ ብለሽ አቅደሽ የተከበርሽው ነገር አለ ቤዝሻ?
ውይ በጣም ብዙ፣ እሱን እኮ ነው የምልህ።
ከመጠየቅ ጀምሮ ማለት ነው።
አዎ በጣም of course ትጠይቃለህ። ለምን ነው መሰለህ እንዴ ውስጥ ገብተህ አይተሃል፣ ቁስላቸውን አብረህ ቆስለሃል እኮ፣ ስሜቱን ሁሉም ነገር አብረህ ትጋራለህ።
ስሜቱን ትጋሪዋለሽ።
በጣም ከባድ ጊዜ ነው።
ለምን መሰለሽ እኔ የጠየኩሽ፣ ይቅርታ ላቋርጥሽና አርብ ቀን ከከርቸሌ የተሰኘውን ፕሮግራም ማዘጋጀት የፈለግንበት ምክንያት ቅዳሜና እሁድ ማንኛውም ሰብአዊነት የሚሰማው ሰው ሄዶ እንዲጠይቃቸው በማሰብ ነው። እነሱን ለማበረታታት ነው። ማንኛውም ሰው ሄዶ ቢጠይቃቸው ያሉትን፣ ምክንያቱም አንዳንድ ሰው hobby ያደረገው ሰው አለ። ሄዶ ዝም ብሎ ማንም የማያውቀውን ሰው ሄዶ የሚጠይቅ አለ። እንደዚህ አይነት አጋጣሚዎች አሉና ከዛ ጋር በተያያዘ ልጠይቅሽ ነው ቤዜ።
አዎ፣ እኔማ ውስጡን ስለማውቅ መጠየቅ አለብኝ።
አዎ።
ካልጠየቅኩ እኔ ሰውኛ አይደለም አይደል እንዴ?
Of course.
አዎ። ግን ማንኛውም ሰው የተቸገረን ሰው፣ አቅም ያጣን ሰው እንደምንረዳ ሁሉ እስር ቤት ያለ ሰው እውነት እኔ በጣም መጠየቅ ያለበት፣ በጣም ዝም ብለህ ሂደህ አዋራቸው፣ ምንም ይዛ አይደለም፣ ሂደህ ማዋራት፣ እንዴት ሆንክ፣ እንዴት ነሽ ምናምን ማለት በራሱ ለነሱ በጣም ትልቅ ተስፋ ነው።
አዎ።
ሲጠሩ ቤተሰብ ሊጠየቁ ስማቸው ሲጠራ እንዴት እንደሚፈነጥዙ ብታይ፣ ማለት በጣም ብዙ አመት ጠያቂ የሌላቸው ሰዎች አሉ። እዛ ቤተሰባቸው የሰለቿቸው ሰዎች አሉ። በቃ ሂዶ ተመላልሶ መጠየቅ በራሱ ቤተሰብ አንዳንዴ ረዥም አመት የሆኑና ይሰለቻል፣ አድካሚ ይሆናል።
አድካሚ ነው የሚሆነው።
እና ሁሉም ሰው የቻለውን ነገር አድርጎ ቢጠይቅ፣ በቃ ይሄ እስረኛን የመጠየቂያ ጊዜ ነው ብሎ እንትን ብሎ ቢጠይቅ ለራሱ ለሕሊናው የሚሰማው እረፍት መግለጽ አልችልም።
አዎ፣ ልክ
በጣም ትልቅ እረፍት ነው የሚሰማ። ለእግዚአብሔር በእግዚአብሔርም ያስከብረናል። እነሱን ማሰብ ትልቅ ነገር ነውና ሁሉም ሰው ይህንን ማድረግ ቢችል በጣም ደስተኛ ነኝ።
አርቲስት ከመሆንሽ ጋር በተያያዘም ይህንን መልእክት ብታስተላልፊልን ደስ ይለናል ያሉሽም ይኖራሉ አይደል?
አዎ፣ በጣም ከወጡ በኋላ ማለት ከዛ ከእስር ቤት ከወጡ በኋላ እንዲደረግላቸው የሚፈልጉት ነገር አለ። ቢያንስ ከህብረተሰቡ ጋር ሲቀላቀሉና ምን ነበር ሁሉም የሚፈልጉት አንድ ላይ የሆነ ሰው ማለት ባለሀብት አደራጅቶ ከማረሚያ ቤት ታርመው የሚወጡ ሰዎችን አደራጅቶ የሆነ የእጅ ስራም ቢሆን፣ ማረሚያ ቤት የእጅ ስራ በደንብ ነው ማለት ትምህርት አለ የምንማረው፣ እና እሱ ችሎታ ስላላቸው አደራጅቶ ወደ ስራ የሚያስገባቸውን፣ ከማረሚያ ቤት ተቀብሎ ወደ ስራ የሚያስገባቸውን ሰው እንዳመቻችላቸው ብዙ ጠይቀውኛል።
ከህብረተሰቡ ጋር ሲቀላቀሉ የምትማሪው
ግን ትንሽ ከባድ ነው። ያንን ማድረግ የሚችል ባለሀብት ቢኖር ተጠቃሚም ይሆናል። ከምንም በላይ ደግሞ እነሱን ያግዛቸዋል፣ እነሱን ይረዳቸዋል። ለምን አዎ እንዴ በጣም ደስታ ይኖረዋል።
ለራሱም ደስታ ይኖረዋል።
አስበው ከማረሚያ ቤት ከወጡ በኋላ በጣም ብዙዎቹ ጎዳና ላይ ነው የሚሆኑት።
Of course.
ቤተሰባቸውን ያጣሉ። ከማህበረሰቡ ጋር ለመቀላቀልና እንደ ማህበረሰቡ ህይወትን ለመቀጠል በጣም ከባድ ነው የሚሆነው። አይደለም ረዥም ዓመት ይቅርና እኔ ወደ ቤቴ ስገባ ብዙ ነገር ከባድ ነበር የሆነብኝ ለመቀበል። ስለዚህ እነሱን ማገዝ የሚችል ሰው ይህን ሀሳብ ተቀብለው እኔ እንደዚህ ማድረግ እችላለሁ፣ ተጠቃሚ እሆናለሁ፣ አምራች ኃይልም እፈጥራለሁ ብሎ የሚያስብ ሰው ቢኖር ያንን ማድረግ ቢቻል በጣም ትልቅ ነገር ነው።
ያው እንግዲህ ስሜትሽን የሚጋራ በጣም ብዙ ሰው ይኖራል ብዬ አስባለሁ። እያደመጠን ያለም አካል ይኖራል ብዬ አስባለሁ። ብዙ አድማጮች ስላሉን ከዚህ ጋር በተያያዘ መስራት የሚፈልጉ፣ እነዚህን ሰዎች መርዳት የሚፈልጉ በጣም በርካታ ሰዎች ይኖራሉና በእርግጠኝነት contact እንደሚያደርጉን ተስፋ እናደርጋለን። በመጨረሻ አንድ ጥያቄ ላንሳልሽ ቤዚዬ። ያው ፕሮግራማችን ከከርቸሌ የተሰኘ ሳምንታዊ ፕሮግራማችን ከሚደግፉና ተባብረው በተለያዩ መንገዶች አብረውን ከሚያዘጋጁ የጥበብ ሰዎች መካከል አንዱ አንቺ ነሽ እና ከምር ይህንን ፕሮግራም ስታደምጪ ምን አይነት ስሜት ይፈጥርብሻል?
ኪንጎዬ ታስሮ ያውቃል እንዴ ነው ያልኩት። ማለት
ይሄ ደስ ይላል።
ውስጥ ያለው ለምንድን ነው ሚዲያው ላይ ይሄን ማለት እነዚህን ሰዎች የሚያስብ ሰው የጠፋው ለምንድን ነው ሚዲያው ላይ ብዬ አስብ ነበር ሁሌና በእውነት እግዚአብሔርን እኔ በጣም ነው ደስ ያለኝ። በቃ በምን መልኩ እንደምረዳቸው አላቅም። አብረህ ተባብረህ ሲሆንና ሚዲያውን ስታገኝ ደግሞ ይበልጥ እነሱን ልታግዛቸው ልትረዳቸው ትችላለህ። ሌላ ደግሞ ማለት የምፈልገው ነገር ማረሚያ ቤት ያሉ ሰዎች በደንብ ቢጽፉልን መረዳት ያለባቸው አሉ፣ ልጆቻቸው የጠፉባቸው አሉ። እንዲህ ውጪ ላይ ከባድ ችግር ተፈጥሮ እንዲያግዛቸው የሚፈልጉ ሰዎች አሉና ምናልባት ሚዲያውን የሚከታተል ሰው ደግሞ እነሱን ለማገዝ ፈቃደኛ የሆኑ ሰዎች አሉ። እነሱን ልናገናኝ ስለምንችል ቢጽፉልን፣ ታሪካቸውን ቢያካፍሉን ይበልጥ ልናግዛቸው እንችላለን። እነሱን ብቻ አይደለም መንግስትንም ነው የምናግዘው። ይሄ ለምን ከዛም ወጥተው የሆነ ነገሮቹ ተስተካክሎላቸው ወጥተውም
አዎ።
ያው
ጥሩ ተቀባይ እንዲሆን እንዲኖራቸው ለማድረግ እነሱ ታሪካቸውን ሊያካፍሉን ይገባል ብዬ አስባለሁ። ኪንጎዬ።
ያው የዚህ ፕሮግራም ተባባሪ አዘጋጅ ናት ቤዛና አሁን እንዳለችው ሁላችሁም የሚሰማችሁን ስሜት ብታጋሩን የተሻለ ነገር ይመጣል ብለን እናስባለን። እንዳለችው በጣም በርካታ ነገሮች ይኖራሉ ሰው ውስጥ specially ማረሚያ ቤት የሚገኙና ስሜታቸውን ቢያካፍሉን ቢጽፉልን ደግሞ በተጠናከረ መልኩ ስራችንን መስራት እንችላለን የሚል ስሜት አላት። ሁላችንም ተመሳሳይ የሆነ ነገር ነው ያለን። ስለዚህ ከዚህ በኋላም ከማረሚያ ቤት እንግዲህ የተለያዩ ደብዳቤዎችን እንደምትልኩልን ተስፋ እናደርጋለን። በተለይ ሴት እህቶቻችን።
በተለይ ሴት እህቶቻችን በትክክል በትክክል።
ቤዛ፣ እንደው አሁን አንቺ ጥበብ ውስጥ ነሽ ያለሽው እና ወደ ማረሚያ ቤት በምትሄጂበት ሰዓት ላይ እኔ እንደ አንቺ ቦታ ብሆን ኖሮ ያንን ቦታ እንድትመለከቺ ሆን ተብለሽ የተላክሽ አድርገሽ እንድታስቢው ነበር የማስበው።
እንግዲህ ይልኩ።
ምክንያቱም ያላየሽው አንድ የተገደበ መንገድ አለ፣ የተገደበ መንደር አለ። ከዛ መንደር ውስጥ ብዙ ለታሪክ የሚሆኑ ልክ ለአንድ አንቺ አይነት ሰዎች የሚሆኑ ብዙ ነገሮች አሉ፣ ብዙ ታሪኮች አሉ። ከነዛ ውስጥ የተማርሻቸው ነገሮች ይኖራሉ በብዛት።
አዎ፣
አሁን በፊልሙ ላይ ይሄን ነገር የመተግበር ሀሳብ የለሽም ወይ?
በጣም አለኝ። ብዙ produce ማድረግ የሚፈልጉ ሰዎችም ያናግሩኛል። ፍቃድ ያስፈልጋል ሲጀመር እና ደግሞ ያንን ስትሰራ ወጪ ይኖረዋል፣ ብዙ ወጪ ይኖረዋል። ፕሮዲሰርም ያስፈልግሃል። እኔ አቅም ሲኖረኝና ሲስተካከልልኝ የራሴ ብዙ story ዎች አሉኝ። ማንንም ምናልባት ጸሐፊ ያስፈልግ ይሆናል idea ውን ነግረው የሚያስተካክል፣ ማንንም አልፈልግም ማለት ብዙ ታሪኮች አሉኝና ፕሮዲሰሮች ሊጠይቁኝ ይችላሉ። ፍቃድ ጠይቀንና ያንን ሰው ተጠቃሚ ማድረግ ከቻለን ለብዙ ፕሮዲሰሮች የምናገራቸው ብዙ ታሪኮች አሉ። ቀጥታ ሂደንም ወይም የሚጽፍልንም ሰው ካለ ያንን ወደ ፊልም እንትን ብለን ማስተማሪያ ማድረግ እንችላለን።
ግን እነዚህም process ኦች ማለፍ አለበት መጀመሪያ
አዎ አዎ፣ በጣም ብዙ process አለው። በነገራችን ላይ እሱን ወደ ታሪክ ወደ ፊልም ለመቀየር ብዙ process አለው።
ለመቀየር። ለማንኛውም እንግዲህ አድማጮቻችን እየተከታተላችሁን ነው። በጣም ደስ የሚል ቆይታ ነው ያደረግነው ከቤዚ ጋር። አሁንም ደግመን እንናገራለን፣ ተባባሪ አዘጋጃችን ናት ቤዚ። ስለዚህ ያለችውን እንደምታደርጉ ተስፋ አደርጋለሁ። አሁንም በማረሚያ ቤት የምታደምጡን እንግዲህ ታሪኮቻችሁን ላኩልን። ለማንኛውም ቤዚሻ በድጋሚ በጣም ነው የማመሰግነው።
እናመሰግናለን።
ኪንጎዬ፣ እኔም በጣም ነው የማመሰግነው።